የአማራን ሕዝብ መብት ለማስጠበቅ ዱር ቤቴ ብለናል ያሉት የፋኖ ኃይሎች ከባድ ክፍፍል ውስጥ ናቸው። የፋኖ አመራሮች በርዕዮተ ዓለም፣ በስልጣን፣ በገንዘብና በሌሎችም ጉዳዮች ተቃርነዋል። እስክንድር ከፊል የጎንደር ከፊል የሸዋ ፋኖች መርጠውኛል በማለት የፋኖ መሪነቱን ካወጀ በኋላ የአመራሮቹ ቅራኔ አደባባይ ወጥቷል። በታጣቂዎቹ ቤት የሰፈነው የጎራ መደበላለቅ አሁንም የማህበራዊ ሚዲያውን ትኩረት እንደሳበው ነው። በተጨማሪም ዘመነ መሪ እንዲሆን በሚመኙና እስክንድር መሪ እንዲሆን በሚሹ የቡድኑ ደጋፊዎች መሃልም በማህበራዊ ሚዲያ ላይ የጋመና የጋለ የቃላት ልውውጥ እየተስተዋለ ነው። የዘመነ ደጋፊዎች እስክንድር አጭበርብሮናል፣ እኛ አማራ እንጂ ኢትዮጵያዊ መሪ አንፈልግም የሚሉና መሰል ዘመቻዎችን እስክንድር ላይ ከፍተዋል። ጉዳዩን ከዚህ የሚለጥጡ ደጋፊዎች ደግሞ ለጊዜው እስክንድር ከፋኖ አደረጃጀት ገለል ወይም ይወገድም አስተያየታቸውን እየሰጡ ነው። ለመሆኑ የዘመነና እስክንድር ቅራኔ መቼ ተጀመረ? ዘመነ እስክንድር አስኮብልሎኛል ስለሚላቸው 100 ታጣቂዎች እንዲሁም ደግሞ ትናንት ሾልኮ ስለወጣው የፋኖ አመራሮች የድምፅ ቅጂ ዝርዝር ዘገባን ይዘናል። አብራችሁን እዚህ ደርሳሉ ብሎ የጠበቀ ማንም አልነበረም። ነገርየው ዶፍ ሆኖ ከመምጣቱ በፊትም አለሁ አለሁ የሚል ኮቴውን ቢያሰማም ማንም ትኩረት አልሰጠውም። የፌዴራሉ መንግስት ከሰሜን እየመጣ ያለው እሳት እንዲህ ይፈትነኛል፣ መንበሬንም ይነቀንቃል ብሎ ያሰብ አይመስልም። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ፋኖ እኛን ሊወጋ ሲያሴርብን የነበረው ከሰሜኑ ጦርነት በፊት ነው። እኛ እንቅስቃሴውን በአይነ ቁራኛ እየተመለከትን ቆይተናል። እንደ ህወሓት ሁሉ ሰራዊታችንን ሲያጠቁ ግን ቀጥታ ወደ እርምጃ የገባ ነው ሲሉ ይናገራሉ ስለ ጦርነቱ አጀማመር። በአንጻሩ የፋኖ ኃይሎች የፌዴራል ኃይል ህግ ማስከበር በሚል ሽፋን ወደ ክልላችን ገብቶ ትጥቅ ለማስፈታት በመሞከሩ አማራ ላይ የተደቀነውን የህልውና አደጋ ለመቀልበስ ነው ወደ ውጊያ የገባ ነው በማለት ይገልጻሉ። ያም ሆነ ይህ ግን ሰልፋችንን ካልሰማችሁ ሰይፋችንን እናነሳለን የሚለው ጩኸት ስጋ ለብሶ ከባድ ጦርነትን ካዋለደ ድፍን አንድ ዓመትን አስቆጥሯል። ጦርነቱ ለቀጠናውና ለአገሪቱ አስፈሪ አደጋንም እየደቀነ ነው የመጣው። አንድ ዓመትን ባስቆጠረው የክልሉ ጦርነት አነጋጋሪና ወዛጋቢ ከሆኑ ጉዳዮች መካከል አንዱ የፋኖ ኃይሎች አንድነትና ክፍፍልን ይመለከታል። ከሰሞኑ ደግሞ የፋኖ ኃይሎች ወደ አንድ እዝ ሊመጡ ነው መባሉን ተከትሎ በርካታ መረጃዎች ሲሰራጩ ነው የከረሙት። የአማራን ህዝብ መብት ለማስጠበቅ ዱር ቤቴ ብለናል ያሉት የፋኖ ኃይሎች ከባድ ክፍፍል ውስጥ መግባታቸው ሰሞነኛ ዜና ነው። አመራሮቹ በርዕዮተ ዓለም፣ በስልጣን፣ በገንዘብና ሌሎችም ወሳኝ ጉዳዮች ላይ ተከፋፍለዋል ነው የሚባለው። እስክንድር ብዕሩን ጥሎ ሰላማዊ ትግል በቃኝ ብሎ ጫካ ገባ የሚለው ዜና ሲሰማ አጃኢብ ተብሎ ነበር። እስክንድር ለትጥቅ ትግል ጫካ ገባ በተባለ ሰዓት ዘመነ ካሴ በባህር ዳር ሰባታሚት እስር ቤት ውስጥ ነበር። ዘመነ ካሴ ከዚህ ቀደም በነበረ አንድ ቃለ መጠይቁ እንደገለጸው እስር ቤት እያለው እስክንድር ፋኖን እንዲያደራጅና እስክንድርን እንዲጠብቁት 100 ታጣቂዎችን ሰጥቼዋለሁ በማለት ይናገራል። ነገር ግን አንድ ምሽት እስር ቤት ሆኜ መረጃ ቲቪ እየተከታተልኩ እስክንድር ነጋ የአማራ ህዝባዊ ኃይል የሚባል ሰራዊት መመስረቱን የሚገልጽ ሰበር ዜና በድንገት ሰማው። ዜናውን በሰማው ቅጽበት በጀርባዬ ቀዝቃዛ ላብ ሲንዠቀዠቅ ተሰማኝ በማለት ያወሳል። የእስክንድርና ዘመነ ጸብ የሚጀምረው እዚህ ጋር ነው። በትናንትናው ዕለት ዘመነ በጻፈው ደብዳቤም በእኛ ህልም ብዙ ስም ለማግኘት ጥሯል በማለት ስለ እስክንድር የሚሰማውን ገልጿል። እስክንድር በበኩሉ እስካሁን በይፋ ወጥቶ ያለው ነገር የሌለ ሲሆን በፋኖ አመራሮች ውይይት ወቅት በተቀረጸው የድምፅ ቅጂ ግን ሐሳቡን ሲናገር ነው የተስተዋለው። በአራቱም አቅጣጫ የሚንቀሳቀሱ የፋኖ አደረጃጀቶች ወደ አንድ ለማምጣት ከአንድ ወር በላይ የፈጀ ሚስጥራዊ ውይይት ከተደረገ በኋላ ክፍፍል የተፈጠረበት ድምፅ ቅጂ ወጥቷል። ታጣቂዎቹ የሚነሳባቸውን የአንድ ወጥ አደረጃጀት የመፍጠር ድክመት ለመድፈን ያደረጉት ጥረት በመጨረሻ ምዕራፍ ላይ በሁለት ክንፍ እንዲከፋፈሉ አድርጓቸዋል። በጎንደር፣ በሸዋ፣ በወሎ፣ በጎጃም የሚንቀሳቀሱ የፋኖ ታጣቂዎች አንድነት ለመፍጠር አመቻች ኮሚቴ ፈጥረው አብዛኛውን ነገር በስምምነት ጨርሰናል ካሉ በኋላ መሪ ምርጫ ላይ ግን ሳይስማሙ ነው የቀሩት። መረጃዎች እንደሚያሳዩት ያለፉትን ሳምንታት በክልሉ የሚንቀሳቀሱ ሰባት የፋኖ አደረጃጀቶች በተወካዮቻቸው በኩል ውይይት ሲያደርጉ ነበር። ይሁን እንጂ ከትናንት በስቲያ በማህበራዊ ሚዲያዎች ውይይቱ መጠናቀቁንና የመሪና የድርጅት ምስረታ መካሄዱን የሚያመላክት መግለጫ ከእስክንድር ጎራ በኩል ወጥቷል። ሆኖም በመግለጫው ላይ ሰባቱም እዞች የተስማሙበት ነው የተባለ መረጃ ቢሰራጭም ይህ ሐሰት መሆኑን በውይይቱ ላይ የነበሩ የተለያዩ የፋኖ አደረጃጀቶች መናገራቸው ጉዳዩን ትኩረት ሳቢ አድርጎታል። የእስክንድር ነጋ እጩነት ላይ ጭምር አልተስማማንም፣ ስለዚህ ይህን ምርጫ አናውቀውም ሲሉም የጎጃምና የወሎ አደረጃጀቶች መግለጫ ያወጡት ወዲያው ነበር። አሁን ደግሞ በውይይቱ ወቅት ምን ተነስቶ ነበር ስለሚለው ጉዳይ የድምጽ ቅጂ ወጥቷል። በዚህም የጎጃም ፋኖ አመራር የሆነው አስረስ ማረ በአንድነት ውይይቱ ወቅት ለምርጫ መስፈርት አውጥተናል፣ ስለዚህ ምርጫው መካሄድ ያለበት በመስፈርቱ እንጂ በድምጽ መሆን የለበትም እንዳለ ተሰምቷል። ይህን ተከትሎም እስክንድር ነጋ በመስፈርቱ መሰረት እጩ መሆን እንደማይችል የጎጃም ፋኖ አመራሩ ጥቆማ ሰጥቷል። የወሎ ፋኖን አደረጃጀት ወክሎ የተገኘው ተወካይ በበኩሉ መስፈርት ከወጣ ማክበር ያለብን መስፈርቱን ነው ያለ ሲሆን በተጨማሪም አሁን መነሳት የሌለባቸው ጉዳዮች አሁን እየተነሱ ነው በማለት ተናግሯል። ኮሎኔል ፈንታሁን ሙሀባ ደግሞ በድምጽ መመረጥ አለበት የሚለውን ሀሳብ የደገፉ ሲሆን የሸዋ ፋኖ አደረጃጀት መሪው መከታው ማሞ በበኩሉ መስፈርት ብቻ ሳይሆን ድምጽ ምርጫም እንዲኖር ከዚህ ቀደም ተስማምተናል በማለት ተናግሯል። የሁሉም የፋኖ አደረጃጀቶች በተወካዮቻቸው በኩል ሰነዶችን በጋራ በማዘጋጀት በጋራ የሚመሰርቱትን ድርጅት ስም ጭምር ካጸደቁ በኋላ በመሪ ምርጫ ላይ ግን ልዩነት ተፈጥሯል። በርካቶች እንደሚሉት የመሪነቱን ድርሻ ከዘመነ ውጪ ማንም እንዲይዘው ፍላጎት የለም። ሰፊ የውይይት ጊዜ የፈጀው የአንድነት ሂደት ላይ ከተዘጋጁ ሰነዶች መካከል የጋራ ድርጅቱ መሪ ለመሆን ለሚወዳደሩ የፋኖ አመራሮች 14 መስፈርቶች ተቀምጠው እንደነበር ነው የድምጽ ቅጂው የሚጠቁመው። ቅጂው እንዳመላከተው መሪው በምን አግባብ ይመረጥ በሚለው ጉዳይ ላይ ሰፊ ውይይት የተደረገ ሲሆን በተቀመጡት መስፈርቶች ይመረጥ የሚሉና በድምጽ ብልጫ ይመረጥ የሚሉ ክርክሮች ተደርገዋል። የአይነቱ ክርክር የተነሳው ከአዲስ አበባ ከጠፋ በኋላ የአማራ ህዝባዊ ግንባርን ኋላ ላይም የአማራ ህዝባዊ ሰራዊት መስርቻለሁ ያለው አቶ እስክንድር ነጋ መስፈርቱን ስለማያሟላ በምርጫ ይሁን በሚል መሆኑን ነው ከድምጽ ቅጂው ላይ የተረዳ ነው። በውይይቱ ላይ ከተሳተፉ የፋኖ አመራሮች የድምጽ ቅጂ መረዳት እንደሚቻለው ከሆነ በተቀመጡት መስፈርቶች ላይ ልዩነት የላቸውም። ይሁን እንጂ በተቀመጡት መስፈርቶች መሰረት መሪ የሚመረጥ ከሆነ ለመሪነት ከሚታጩ መሪዎች መካከል መስፈርቱን የማያሟሉ አሉ በሚል ክርክር ተነስቶ መስፈርቱ ቀርቶ በድምጽ ብልጫ ይሁን የሚል ሀሳብ ተነስቶ ነበር። በመሪ ምርጫ ሂደቱ ላይ የግልጽነት ችግር መኖሩንና መስፈርቱ አለመከበሩን ጠቅሰው ራሳቸውን ከሂደቱ ማግለላቸውን ሲገልጹ ከተሰሙት መካከልም የጎጃም የፋኖ አደረጃጀት ተወካዩ አስረስ ማረ ይገኝበታል። ከመሪ ምርጫ ምዕራፍ ቀደም ብሎ በነበረው የውይይት ሂደት ላይ ጥሩ መግባባቶች እንደነበሩ የድምጽ ቅጂ የሚያመላክት ቢሆንም የጠራ የአማራ ብሔርተኝነት ርዕዮተ ዓለም ላይ ግን ልዩነቶች እንደነበሩ ነው የሚገለጸው። በትላንትናው ዕለትም አስረስ ማረ ዳምጠ በማህበራዊ ትስስር ገጹ ላይ አንድ ወጥ አማራዊ ድርጅት ለመፍጠር ስንንቀሳቀስ ቆይተናል ሲል የሚያስታውሰው አስረስ ይህንን በመፍጠር ሂደት ውስጥ በርካታ ውጣ ውረዶችን ከታለፈ በኋላ ለአመራር እጩነት የተቀመጡትን መስፈርቶች የማያሟላ ግለሰብ ለእጩነት ካልቀረብኩ በሚል ምክንያት ያስነሳውን ውዝግብ ተከትሎ በቃለ መሐላ ጭምር ያጸደቅነውን መስፈርት በመጣስና የተስማማንበትን ሕግና አሰራር በሚጣረስ መንገድ የተጀመረውን የእጩ ምልመላ አካሄድ በሕግ በማስረጃና በምክንያት አስደግፈን ተቃውመናል ብሏል። ይሁን እንጂ ይላል አስረስ፣ ይሁን እንጂ ለቀረበው መከራከሪያና ተቃውሞ እልባት ባልተሰጠበት ሁኔታ ከተቀመጡት የእጩነት መስፈርቶች መካከል ከግማሽ በላይ የሚሆኑትን ማሟላት የማይችል ግለሰብ ከዚህ በፊትም ያደርግ እንደነበረው ራሱን ሰብሳቢ አድርጎ መሾሙን የሰማነው በሚዲያ ነው ሲል ስለ እስክንድር ገልጿል። መሪር መስዋዕትነት የሚከፈልበትን ትግል ለግለሰቦች ያልተገራ ፍላጎት አሳልፎ መስጠት እንደማይገባ ስለምንረዳ በወሰድነው አቋም ምክንያት በሚዲያ የተገለጸው ጉዳይ አይመለከተንም ሲል ነበር አስረስ የገለጸው። ለጥቆም ትግሉን የመምራት ብቻ ሳይሆን አብዮቱን ከጠላፊዎች የመጠበቅ ግዴታም ጭምር በሚገባ የምንወጣ መሆኑን እናስገነዝባለን በማለት ምናልባትም በቀጣይ ጊዜያት እስክንድር በሚመራው የፋኖ አደረጃጀት ላይ እርምጃ ሊወስዱ እንደሚችሉ ፍንጭ ሰጥቷል።